ሰላም፣ እንኳን በድጋሚ መጣችሁ። ዛሬ earth pressure ን በ PTS የ Verbow ወይም ደግሞ የ shoring ፕሮግራም በመጠቀም እንዴት እንደምንሰራ ወይም calculate እንደምናደርግ ለማሳየት እሞክራለሁ። ፕሮግራሙ ለ shoring ወይም ለ Verbow ስራ ስለሆነ ለ earth pressure የተሰራ አይደለም። ግን shoring ወይም Verbow calculate ስናደርግ በዛው earth pressure መወሰን ስላለብን earth pressure ን በዚሁ ፕሮግራም በመጠቀም መወሰን ይቻላል ማለት ነው። የተቀረጸ ቪዲዮ እያየው ነው ለማሳየት የምሞክረው። በመጀመሪያ የመሬት ወይም የአፈራችንን ሁኔታ ነው የምናስገባው። የመሬት ከፍታውን ካስገባን በኋላ የ soil parameter ኦችን adjust ማድረግ እንችላለን ማለት ነው። Sand ለ sand ወይም ለ sand soil ነው ለመስራት የምንሞክረው። መጀመሪያ እዚህ ጋ እንደምናየው የ friction angle ኣችንን በግድግዳ እና በአፈር መካከል የሚኖረውን የ friction angle እዚህ ጋ ቀይረን፣ ለምሳሌ ከ2/3 ቀይረን adjust በማድረግ እዚህ ጋር 30 ነው። Friction angle ኣችን 2/3ኛው 20 ይሆናል ማለት ነው። ለ active፣ ለ passive እና ለ cohesion የተለያዩ angle ኦችን መጠቀም እንችላለን ማለት ነው። ከዚህም በተጨማሪ unit weight ኦችን under water እና above water እዚህ ጋር ማስተካከል እንችላለን። አሁን እንደምናየው እዚህ ጋር የአፈራችን ወይም sand ከ sand የተዋቀረ መሬት አለ ማለት ነው። በመቀጠል ግድግዳውን ነው የምንስለው። ግድግዳውን እንደ መስመር መሳል ነው። ከዛ በኋላ የግድግዳውን property እዚህ ጋር መምረጥ እንችላለን። ቀጣይነት ያለው ግድግዳ እንዲሆን diaphragm wall ወይም ደግሞ የመሬት ውስጥ ግድግዳ ነው የመረጥነው። ቀጣይነት ያለው earth pressure ን ለማስላት ማለት ነው። በተጨማሪም ሌሎች material property ዎችን መቀየር ይቻላል። ወደፊት shoring ወይም Verbow calculation በምናይበት ጊዜ እሱን ለመግለጽ እሞክራለሁ። እዚህ ጋር እንደሚታየው የተለያዩ አማራጮች አሉ። Soldier pile wall፣ የቋሚና የአግዳሚ ግድግዳ፣ sheet pile wall የብረት ግድግዳ፣ እንዲሁም አሁን የምንሰራው diaphragm wall አለ። ከዚህ በተጨማሪ pile wall አለ፣ የ pile ግድግዳ፣ እንዲሁም ደግሞ የ drilled concrete soldier pile wall፣ በእግሩ የ soldier pile wall ሆኖ ከቋሚ ተሸካሚ ቀስቴ ሆኖ እግሩ ግን በኮንክሪት የሚሰራ አለ ማለት ነው። አሁን concrete diaphragm wall መርጠናል። በቀጣይነት earth pressure calculate የሚያደርገው shoring ስለሆነ excavation ያስፈልገዋል። በዚህ በኩል ነው የ construction ground ኣችን ያለው። የተወሰነ አንድ construction stage እናስገባና ከዛ በኋላ ለመቆፈር እንሞክራለን ማለት ነው። አሁን ቆፈር ነው ማለት ነው። በዚህ ሁኔታ የመሬት ግፊት ማስላት እንችላለን። የነኚህ የግድግዳችን point ኦች ናቸው። እነኚህ point ኦች ማለት ነው። እዚህ ጋ የ earth pressure parameter ኦች አሉ። እንደምናየው ይሄኛው ግድግዳ cantilever ነው፣ ምንም support የለውም። ስለዚህ Blum Verfahren የሚባል አለ። መሬት ውስጥ እንደተቀበረ እና fix እንደሆነ ተደርጎ ነው የሚሰራው እና ያን setting ብቻ ነው በዚህ አማራጭ ጊዜ ያለው።
በተጨማሪም የግድግዳውን እግር በራሳችን መወሰን እንችላለን። ለምሳሌ የተወሰነ coordinate እዚህ ጋር -10 አስገብቻለሁ። በዛ መልኩ ማስገባት እንችላለን ማለት ነው። አሁን earth pressure calculate ለማድረግ ነው የሞከርኩት። ነገር ግን ግድግዳውን ጠለቅ አድርጌ የምሰጠውም የ shoring ፕሮግራም ስለሆነ ለዚህ stability የሚያስፈልገው ጥልቀት እስከ 6 ሜትር ያለው ነው። ለዛ depth earth pressure፣ active earth pressure በዚህ ጋር calculate አድርጎልኛል። በዚህ ጋር passive earth pressure ን calculate አድርጎልኛል ማለት ነው። ነገር ግን በምፈልገው depth ለማስላት ሌላ ተጨማሪ construction stage ማስገባት ይኖርብኛል። እዚህኛው stage ላይ cantilever አድርጎ ስለሚያሰላ በቀጣይ የማደርገው አንድ ሌላ ተጨማሪ construction stage እፈጥራለሁ ማለት ነው። እዚህ ላይ cantilever ስለሆነ calculate ሳረግ እስከዚህ ድረስ ብቻ ነው የወሰነልኝ። ምክንያቱም ከዚህ በታች የሆነው ጥልቀት አስፈላጊ አይደለም ለ earth pressure መወሰን ማለት ነው። በዚህኛው ጥልቀት stable ነው ግድግዳው። በቀጣይ ያደረኩት ምንድን ነው? Support አስገባሁኝ። Earth pressure ኡን እስከምፈልገው ጥልቀት እንዲያሰላልኝ ስለፈለኩኝ earth pressure ን ለማሳየት ስለሆነ አላማዬ አንድ support አስገባው። እዚህ ጋር አማራጮች አሉ የተለያዩ። Earth pressure type ኡን መወሰን ይቻላል። የ calculation ኣችን ወደኋላ ልመልሰው። ለምሳሌ የተለያዩ አማራጮች አሉ። እግሩ የሚንቀሳቀስ ሆኖ እና bedding ወይም spring፣ እንደ spring በ passive earth pressure በኩል ያለውን አፈር እንደ spring ታሳቢ በማድረግ ማስላት ይቻላል። ራሱም ደግሞ iterate እያደረገ አስፈላጊውን embedment depth ያሰላልኛል። ይሄም ብዙ ከ shoring ጋር የተያያዘ ስለሆነ ወደ በኋላ እመጣበታለሁ። አሁን አላማዬ የ earth pressure ብቻ ለማሳየት ነው። በመቀጠል earth pressure ን ነው ያሰላሁት። አሁን እግሩን movable ስላደረኩት ለዚህኛው ጥልቀት የሚያስፈልገውን በሙሉ አስልቶልኛል። እዚህ ጋር እንደምናየው የ active earth pressure ነው። እዚህ ጋር ደግሞ የ passive earth pressure ነው ያሰላልኝ ማለት ነው። እንዲህ የሚያሰላው shoring ስለሆነ ግፊቱ ከዚህ ነው የሚመጣው። Resistance ኡ ደግሞ ከዚህ ነው። ላይ ይሄኛው support አለ፣ እግሩ ላይ ደግሞ ይሄ አፈሩ support ስለሆነ በዚህ በኩል passive earth resistance ይኖረኛል፣ በዚህ በኩል active earth resistance ይኖረኛል ማለት ነው። በመቀጠል አንድ ሌላ ተጨማሪ layer ሳስገባ የሚኖረውን effect ለማሳየት የፈለኩት clay layer ነው ለማስገባት የሞከርኩት። ይሄኛው clay layer ነው ማለት ነው። Parameter ኦቹን ማስተካከል ይቻላል። Unit weight ኡን እንዲሁም ደግሞ friction angle እና cohesion ኑን፣ friction ኑን 20 አደረጉት፣ cohesion ኑን ደግሞ እንዲሁ 5 አደረጉት ማለት ነው። Passive ን በተለየ መልኩ ማስገባት ይቻላል። የግድግዳ friction angle ን adjust አደረኩኝ። ከዛ calculate ያደረኩት እንደምናየው አሁን እዚህ አካባቢ ያለው አፈር ልል ስለሆነ earth pressure ኡ መጨመሩን ያሳያል ማለት ነው። Jump ያደርጋል እዚህ ጋር።
በመቀጠል የውሃን effect ነው ማሳየት የፈለኩት። ውሃ ground surface ኣችን እዚህ ጋር ቢሆን calculate ስናደርግ አሁን በዚህ ጊዜ ምንም water pressure አያሰላም። ምክንያቱም shoring ስለሆነ በዚህ በግድግዳው ላይ በግራና በቀኝ ያለው የውሃ ግፊት መጠን እኩል ስለሆነ ሁለቱ ተጣብቶ ምንም የውሃ ግፊት አያሳይም። ነገር ግን ከዚህ ከውሃው ግፊት ስር የሚሰላው በ unit weight under water ስለሆነ ይሄ slope በዚህ መቀጠል ሲገባው break አድርጎ ያነሰ earth pressure ከግድግዳው ከውሃው ስር ያሰላል ማለት ነው። እዚህ ጋ የተለያዩ ኦፕሽኖች አሉት። የተለያዩ pressure ኦችን ለማሳየት የሚያገለግሉ ናቸው። የውሃው pressure already on ነው፣ ግን እኩል ስለሆነ ነው እዚህ ጋ display ያልሆነው። አሁን ያደረኩት ምንድን ነው? በዚህ በኩል ውሃውን ዝቅ አደረኩት። በዚህ በኩል ደግሞ ውሃው እንዳለ ይህን ከፍታ ጠብቆ እንዲሆን ነው ያደረኩት። እዚህ ጋ እንግዲህ ውሃው እዚህ ጋ ነው። በዚህ በኩል ውሃው እዚህ ጋ ነው ያለው። ውሃውን pressure ኡን ለብቻው እንዲሁ ያሰላልኛል ማለት ነው። የ earth pressure ኡ ደግሞ ከዚህ ጋር የቀነሰ ነው። ከመጀመሪያው ከነበረው slope የቀነሰ ነው ማለት ነው። በመቀጠል የወሰን የሌለው ጭነትን ነው ለማሳየት የሞከርኩት። Infinity የሆነ ከዚህ ከግድግዳው ጀምሮ የሚሄድ ማለት ነው። በዚህ ጭነት አማካኝነት በሙሉ ግድግዳው ላይ ነው ባለፈው theory እንዳየነው የሚኖረው የመሬት ግፊት። እሱን እዚህ display ለማድረግ ነው የምፈልገው። እዚህ ጋር አሉ ከ permanent load እና ከ variable load የሚመጣ የ earth pressure ን display አድርግልኝ ነው ያልኩት። እዚህ ጋር እንደምናየው በዚህ ክብደት አማካኝነት የሚመጣው earth pressure በሁሉም የግድግዳው ከፍታ ያረፈ ሲሆን የ earth pressure coefficient ኦቹ ስለሚለያዩ እዚህ ጋር አነስተኛ፣ እዚህ ጋር ከፍተኛ ነው ማለት ነው። በቀጣይ አነስተኛ ስፋት ያለው ጭነትን ስርጭት ነው ለማሳየት የፈለኩት። ጭነቱ የሚጀምረው ከ4 ሜትር ጀምሮ እስከ 8 ሜትር ድረስ ነው የሚሄደው ማለት ነው። መጠኑ 50 ኪሎ ፓስካል ነው። በዚህ ጭነት አማካኝነት የሚመጣው load ከዚህ በ P stretch ባለፈው እንዳየነው፣ ከዚህ ደግሞ በ theta በ sliding wedge ኡ angle መጠን ነው የሚሆነው። ስለዚህ ይህን አይነት ቅርጽ ይኖረዋል ማለት ነው። እዚህ ጋር ያደረኩት የክብደቱን ስፋት ቀነስኩት፣ effect ኡ በደንብ እንዲታይ ነው። አሁን እንደምናየው እግሩ አካባቢ አይደርስም ማለት ነው። በዚህ theta angle ሲመጣ የሚደርሰው maximum እዚህ ጋር ነው። ከላይ ደግሞ በ friction angle ሲመጣ እዚህ አካባቢ ይደርሳል ማለት ነው። በቀጣይ ለማሳየት የፈለኩት የመሬት ተዳፋትን ተጽዕኖ ነው። Slope ኡን ከላይ ያለው የመሬቱን slope ከብዙ ገጽ የተወጣጣ ለማድረግ ነው የሞከርኩት። Coordinate ኦቹን ተጨማሪ point ኦች በመጨመር edit ማድረግ ይቻላል። ከፍታው 4 ሜትር የሆነ ከዚህ ርቀቱ 5 ሜትር ከራቀ በኋላ እንደገና ደግሞ 4 ሜትር ከፍ የሚል slope ነው ያለው። ይህንን load ኡን አጠፋሁት effect ኡ እንዲታይ በሚል ነው።
እንደምናየው አሁን effect ኡ ይታያል፣ ግን የውሃውም effect አለ። የብዙ ነገር effect ያለው። ስለዚህ የእሱም ብቻ effect እንዲታይ ስለፈለኩኝ የታችኛውንም layer አጠፋሁት፣ የ soil layer ውሃውንም አጠፋሁት። እንደምናየው ባለፈው እንዳየነው በመጀመሪያ በዚህ slope የሚሰላው የተወሰነ ርቀት ድረስ ይሄዳል። ከዛ በዚህ slope የሚሰላው ደግሞ እዚህ አካባቢ ድረስ ይሄዳል ማለት ነው። ከዛ ደግሞ በዚህ slope የሚሰላው ከተወሰነ ርቀት በኋላ critical ይሆናል ማለት ነው። በመቀጠል ለማሳየት የፈለኩት የተለያዩ earth pressure ኦችን ማስላት እንደምንችል ነው። Active earth pressure ማስላት አስልተናል እስካሁን። Earth pressure at rest ም ወይም ተንቀሳቃሽ አልባ የአፈር ግፊትን ማስላት እንችላለን። እንዲሁም ደግሞ ብዙ ጊዜ ለ bar bow ወይም ለ shoring ስሌት በሚከናወንበት ጊዜ የሁለቱ ድብልቅ ከ active እና ከ passive ከ earth pressure at rest የተወሰነ percent በመቀላቀል ስሌት ስለሚከናወን እነሱንም መቀላቀል እንችላለን ማለት ነው። የምንቀላቅለው በአጠገቡ ለምሳሌ መንገድ ወይም ህንፃ ሲኖር እና እንቅስቃሴው የተገደበ እንዲሆን ስንፈልግ ከፍተኛ ጭነት አሳርፈን ማስላት ይኖርብናል ማለት ነው። ይሄኛው የ earth pressure at rest ስሌት ውጤት ነው። በተጨማሪም እንዲሁ ደባልቀን ለምሳሌ ከ active earth pressure እና ከ passive earth pressure 50 50% አድርገን ስሌት ልናከናውን እንችላለን ማለት ነው። በዚህ ጊዜ 500 ነበር። ይሄ earth pressure at rest ኡ ነው። ሁለቱ በአንድ ላይ በሚሰላበት 50 50% ተደርጎ ሲሰላ አነስ ያለ ውጤት ያሳያል ማለት ነው። በመቀጠል graphical earth pressure determination አይተናል ባለፈው። አንደኛው Coulman ነው። በ Coulman graphical method በመጠቀምም earth pressure ኡን ማስላት ይቻላል ማለት ነው። እንግዲህ earth pressure at rest ን ለማስላት የተለያዩ መንገዶችን መጠቀም እንችላለን። እንዲሁም cohesion በሚኖርበት ጊዜ አንዳንድ negative ስለሚመጣ ባለፈው በተነጋገርነው መሰረት minimum earth pressure friction angle 40 ዲግሪ በማድረግ ማስላት ይቻላል። እንዲሁም earth pressure resistance ን በተለያዩ ቀመሮች ክበባዊ የመንሸራተቻ ገጽን consider በሚያደርጉ በ Sobolewski method እንዲሁም ወይም ደግሞ በ classical calculation ኖች straight failure surface በመጠቀም እንዲሁ የማስያ መንገዶች አሉ ማለት ነው ፕሮግራሙ። እዚህ ጋር ደግሞ ለማሳየት የፈለጉት የ friction angle ተጽዕኖ ነው። እዚህ ጋር 2/3 Friction angle ነበር የተጠቀምነው። አሁን በመጀመሪያ ዜሮ አድርጌ አሰላዋለሁ። ዜሮ በማደርግበት ጊዜ component ኡ horizontal ብቻ ነው፣ vertical component የለውም ማለት ነው እና ከፍ ያለ ዋጋ አለው፣ 333 አካባቢ። የ friction angle ን consider አድርጌ በማሰላበት ጊዜ የ earth pressure ኡ vertical component ም ስለሚኖረው በዛ ጊዜ አነስተኛ የሆነ earth pressure ይኖራል ማለት ነው። 2/3 የ earth pressure ግፊት friction angle ያለውን በግድግዳውና በአፈሩ መካከል፣ በዚህ ጊዜ የ earth pressure horizontal component ኡ ያንሳል ማለት ነው። በዚህ በኩል passive earth pressure determine ያደርግልኛል። በመቀጠል ለማሳየት የሞከርኩት slope በሚኖርበት ጊዜ እንዲሁ slope ኡን አስተካክለን የ effect ኡን ማየት እንችላለን ማለት ነው። በእነዚህ በተሰባበረ slope አማካኝነት እንዲህ አይነት earth pressure የ passive earth pressure ግፊት ይኖራል ማለት ነው። እንዲሁም passive earth pressure ንም እንዲሁም በ Coulman የ graphical method በመጠቀም ማስላት እንችላለን። ብዙ ጊዜ የተሰባበረ መሬት ሲኖር የ Coulman earth pressure graphical earth pressure calculation የተሻለ ውጤት ያሳያል ማለት ነው። እንግዲህ ዋና ዋና ነገሮችን ተመልክተናል። በ theory ያየናቸውን የተለያዩ ሁኔታዎችን ለማየት ሞክረናል። ወደፊት shoring ወይም ደግሞ የግንባታ ጉድጓድ ግድግዳዎችን ስሌት በምንመለከትበት ጊዜ እንዲሁ በሰፊው ከ pressure redistribution ወይም ስርጭት የመሬት ግፊትን ማደላደልን ጨምሮ ወደፊት እናያለን። እንግዲህ ዛሬ ስላዳመጣችሁኝ አመሰግናለሁ።